በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምንሰነበታችሁ።
በዛሬው መርሃ ግብራችን ሶስት ዝግጅቶችን ይዘን ቀርበናል።
የድምፀ ተዋህዶ ሬዲዮ 2009 ዓ.ም መርሃ ግብራችንን ይዘን ተገኝተናል። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ደመላሽ ኃይለማርያም፣ ሕይወት ሲሳይና ከአዘጋጁ እንዳለ ደምስስ ጋር በመሆን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንደሚታወቀው መስከረም 21 ቀን በቅድስት ቤተ ክርስቲያናችን ብዙኃን ማርያም በማለት ይከበራል። ይህች ዕለት ታላቅ እንደመሆኗ መጠን አበው ለቅድስት ቤተ ክርስቲያን የሚበጁ መልካም ስራ የሰሩባት ዕለት ናት። አድማጮቻችን፣ ወደ መጀመሪያው ዝግጅት ከማለፋችን በፊት ስለ ብዙኃን ማርያም ጥቂት ልናካፍላችሁ ወደድን። በየዓመቱ መስከረም 21 ቀን በድምቀት የሚከበረው ይህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ፍጡር ነው ሎቱ ስብሐት ብሎ ያስተማረው የክህደት አስተማሪ የተወገዘበት፣ ሰይጣን ያፈረበት፣ ራሱን በበትረ መስቀል የተቀጠቀጠበት በዓል ነው። የዚህ ክህደት አስተማሪም በሰሜን አፍሪካ ሊቢያ የተወለደው አርዮስ ሲሆን የቅስና ማዕረግ እስከ መቀበል የደረሰ ሰው ነበር። ኋላ ግን ከቀናቸው ትምህርት ወጥቶ ከራሱ ያነቃውን ሰይጣን ያቀበለውን ወልድ ፍጡር የሚለውን ትምህርት ጀመረ። እንጨት ለሚለቅሙ፣ ውሃ ለሚቀዱ ሴቶች ሳይቀር በግጥም መልክ የተዘጋጀውን የክህደት ትምህርት እየሰጠ ብዙዎችን አሳሳተ። የተወሰኑ ተከታዮችንም ማፍራት ቻለ። ቅዱስ ጳውሎስ አስቀድሞ ለመንጋው የማይራሩ ጨካኞች ተኩላዎች ከመካከላችሁ እንዲነሱ አውቃለሁ በማለት እንደተናገረው ከቤተ ክርስቲያን የተነሳው ወይንም ከመካከላችን የወጣው መናፍቅ አርዮስ መንጋውን መበተንን ስራዬ ብሎ ተያያዘው። ጌታችን የሲኦል ደጆች አይችሏትም እንዳለ ቤተ ክርስቲያንን ማጥፋት የማይቻል ነው። ነገር ግን አርዮስ ለተወሰነ ጊዜም ቢሆን ምዕመኑን ለማናወጽ ቻለ። ይሄን ጊዜ ነው ሃይማኖታቸው የቀና አባቶቻችን ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን በሁለት ወይንም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይንም ሁለት ከአንተ ጋር ውሰድ፣ እነርሱም ባይሰማ ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንን ባይሰማት ግን እንደ አረመኔና ቀራጭ ይሁን በማለት ጌታችን እንዳስተማረው መክረውት አልመለስ ካለ ለማውገዝ ከየስፍራው የተሰበሰቡት። የተሰበሰቡበት ቦታ ወይንም ጉባኤ የተደረገው በኒቂያ ነበር። የተገኙትም ብዙዎች ቢሆኑም እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው የተገኙት ግን 318ቱ ነበሩ። ዕለቱም መስከረም 21 ቀን ነበር። ብዙ ሊቃውንት ስለተሰበሰቡባት የብዙኃን ማርያም የሚል ስያሜ ተሰጥቷታል። በዚህች ዕለት እመቤታችንን ዋስ ጠበቃ አድርገው የጀመሩት ስራ ተሳክቶላቸዋል። አርዮስን መልስ አሳጥተው ረድተውት አምኖ ለመቀበል አሻፈረኝ ቢል አውግዘው ለይተውታል። ይህንን ዕለት ቤተ ክርስቲያን በየዓመቱ ታከብረዋለች።
እወርዳለሁ ቆላ፣ እወጣለሁ ደጋ፣ እወርዳለሁ ቆላ፣ እወጣለሁ ደጋ፣
የመጀመሪያው ዝግጅታችን የወንጌል ትምህርት ነው።
እመቤታችን ቅድስት ድንግል ማርያም የሰው ልጆችን እንደምትረዳና ክርስቲያኖች ስለምን እንደሚወዷት የሚያስገነዝብ ነው። መምህር ስሙር አላምረው ስለዚህ ማርያም እንወድሻለን በሚል ርዕስ ቃለ እግዚአብሔርን ያስተምሩናል።
እኛ ከወንጌል ትምህርቱ በኋላ ከቀሪ ዝግጅቶቻችን ጋር እንመለሳለን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ እንወድሻለን፣ ስለዚህ እንወድሻለን። ቃሉን የብህንሳው ኤጲስቆጶስ አባ ሕርያቆስ ተናግሮታል። ይህ የብህንሳ ኤጲስቆጶስ አባ ሕርያቆስ ስለ እመቤታችን ስለ ቅድስት ድንግል ማርያም ፍቅር እንደ ሰማይ ከዋክብት በስቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ስለሆነ የእመቤታችንን ክብርና ቅድስና ገልጾለት ብዙ ክብሯን ተናግሯል፣ ብዙ ውዳሴዋን ጽፏል። ከዚህ ከተናገረው የእመቤታችን የቅድስት ድንግል ማርያም ክብርና ቅድስና መካከል እንግዲህ አንዱ ኃይለ ቃል ስለዚህ እንወድሻለን የሚለው ነው። ስለዚህ እንወድሻለን በእንተ ዝናፈቅረኪ፣ ስለዚህ እንወድሻለን አለ። ይህ አባት ስለ እመቤታችን ስለ ቅድስት ድንግል ማርያም ስለዚህ እንወድሻለን ብሎ የተናገረ ለምን ይሆን የሚለውን ጽንሰ ሐሳብ ባጭሩ ጠቅለል ስናደርገው ስለዚህ እንወድሻለን አላት። ይቀጥላል። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን መብል እውነተኛውን መጠጥ ወልደሽልናልና ስለዚህ እንወድሻለን ነው የሚላት። እውነተኛው መብል እውነተኛው መጠጥ ማለት አንዴ ከበላነው የማያስርበን፣ አንዴ ከጠጣነው የማያስጠማን ለማለት ነው። በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊት ሴት አምላካችን እንደነገራት ከሱ የሚጠጣ ሁሉ ለዘላለም አይጠማም። ይህንን አንዴ ከጠጣነው የማያስጠማንን ዘላለማዊ ሕይወት ዘላለማዊ ሐሴት የሚሰጠንን መጠጥና መብል ያስገኘችልን እሷ ስለሆነች ስለዚህ እንወድሻለን አላት። እንግዲህ በዚህ ዓለም ላይ ከሚወደዱ ነገሮች፣ በዚህ ዓለም ላይ በጣም ከምናደንቃቸውና ልዩ ትኩረት ከምንሰጣቸው የፍላጎታችን ስኬት የጎደሏችን ሙላት ብለን ከምንስባቸው ነገሮች ሁሉ በላይ እመቤታችን ቅድስት ድንግል ማርያም በትንቢተ ኢሳይያስ ምዕራፍ 64 ላይ እንደተገለጸው ዓለምን ከእግሩ በታች ቀጥቅጦ ይዞ ይኖር የነበረው ዲያብሎስን ከእግራችን በታች ጥሎ የጽድቅ ጨርቅ እንዲያለብሰን፣ የሐዘን ጨርቃችንን እንዲያወልቅልን፣ የሐዘን ማቃችንን እንዲቀድልን ቅድስት ድንግል ማርያም ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን አላት። እንግዲህ ስለዚህ እንወድሻለን ማለት የሕይወት ምግብና የሕይወት መጠጥን ስለሰጠችን መድኃኒታችንን ስለወለደችልን መሆኑ የማያሻማ ቃል ነው። እንግዲህ ለእመቤታችን የተለየ ፍቅር አለባችሁ አላችሁ ማርያም ማርያም ትላላችሁ ቢሉ አይገርመንም። በቃ መድኃኒታችንን ወልዳ የሰጠችን፣ አምላካችንን ወልዳ የሰጠች፣ እግዚአብሔርን ወልዳ የሰጠች እናት ከመሆኗ የተነሳ ክርስቶስ ክርስቶስ ብለን የማንሰለቸውን ያህል ማርያም ብለን ደግሞ ጣፋጭ የሆነ ስሟን ተናግረን የማንጠግብ ሆነናል። እውነት ነው። ያደረገችልን ነገር ልዩ ነውና፣ በእሷ የሆነው በእሷ የተፈጸመው ነገር ልዩ ነውና እግዚአብሔር እንኳን ዓለምን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይበልጣል ሲባል ዓለምን ያዳነ ዓለምን ከወደቀበት ያነሳው ከእሷ በተገኘው ሥጋ ስለሆነ እግዚአብሔር ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። እውነት ነው። ከአንድ ከኢያቄምና ከሐና በተወለደች ቅድስት ሴት በኩል ይህንን አስገራሚ ሥራ ሥጋውን ቆርሶ ደሙን አፍሶ በእሷ በኩል ስላዳነን እውነት ነው ማርያም ማርያም እንላለን። ማርያም ማርያም ብለን ስሟን እንጠራለን። ወንጌላውያኑም ይህንን ነገር ሲናገሩ ቅዱስ ሉቃስ በምዕራፍ 1 ላይ እንደጻፈው መንፈስ ቅዱስ ያደረባት ኤልሳቤጥ ቡርክት አንቲ እማንስት ብላ ስለ እመቤታችን ስለ ቅድስት ድንግል ማርያም መስክራለች፣ ተናግራለች። ቡርክት አንቲ እማንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው አለ። እንግዲህ ስለዚህ እንወድሻለን የምንላት እንዲህ እግዚአብሔር የመረጣት እናትና መንፈስ ቅዱስ ያደረባቸው ሰዎች ሁሉ የመሰከሩላት ቅድስት ንዕድ የተከበረች ንጽሕት ስለሆነች እሷን ስለዚህ እንወድሻለን፣ ስለዚህ እናከብርሻለን እያልን ሁልጊዜም ዓይነ ሕሊናችንን ወደ እሷ እንሰቅላለን። እመቤታችን ቅድስት ድንግል ማርያም የዜና እረፍቷ እንደሚያመለክተን ቤተ መቅደስ በገባች በ12 ዓመት እናት አባቷ ቤት 3 ዓመት ቆይታ በአጠቃላይ 15 ዓመት ሲሆናት ኢየሱስ ክርስቶስን ጸንሳለች። ኢየሱስ ክርስቶስን የጸነሰችው በተወለደች በ15 ዓመቷ በቤተ መቅደስ በገባች በ12 ዓመቷ ነው። ይህንን ቅዱስ ኤፍሬም ሶርያዊ በትረ አሮን እንተሰረጸት ዘእንበለ ተክል ወኢሰቀይዋ ማየ በቤተ መቅደስ ብሎ ወስዶታል። ማለት ውሃ ሳያጠጧት ተተክላ ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች፣ አንቺም እንደሷ ነሽ ማለቱ ነው። ቅዱስ ኤፍሬም ሶርያዊ በኦሪት ዘሁልቅ ምዕራፍ 17 ቁጥር 1 ጀምሮ ያለውን ታሪክ እንዲህ ብሎ ነው የገለጸው። የአሮን በትር ከዕለታት በአንድ ቀን የእስራኤል ሽማግሌዎች ለእኛም ክህነት ይገባናልና እኛም የሙሴን ምስፍና የአንተንም ክህነት መረከብ መቀበል እንፈልጋለን ብለው ስልጣን ስጠን ሲሉት እግዚአብሔር ሙሴን ለምስፍና እኔንም ለክህነት ለይቶናልና እናንተም ከመረጣችሁ ትሾማላችሁ አላቸው። የእስራኤል ሕዝቦች ይሄማ ማድላት አይሆንም፣ ማዳላት ከሆነማ ማንም በእልህ አያቆመን ብለው ወደ ቤተ መቅደሱ በድፍረት ከመግባታቸው በፊት እግዚአብሔር ሙሴን እንዲህ አለው፣ ከ12ቱ ነገድ መካከል 12 ዘንግ ሰብስበህ ወደ ቤተ መቅደስ ይዘህ ገብተህ ከምሽቱ 1 ሰዓት እስከ 12 ሰዓት ስትጸልይበት እደር አለው። ሙሴ አሮን የእስራኤልን ብትር ሰብስበው በቤተ መቅደሱ ከምሽቱ 1 ሰዓት እስከ 12 ሰዓት ሲጸልዩበት አደሩ። በዚህ ጊዜ በ12 ሰዓታት ውስጥ የአሮን በትር ከሌሎቹ ከ11 ዘንጎች በተለየ ሁኔታ ለምልማ አብባ አፍርታ ለውዝ፣ ገውዝ፣ ሎሚ፣ ትርንጎ አፍርታ ተገኝታለች። ከማሃ አንቲኒ ይላል ቅዱስ ኤፍሬም ሶርያዊ፣ አንቺም እንደሷ ነሽ ማለቱ ነው። እመቤታችንም ቤተ መቅደስ በገባች በ12 ዓመት ያለ ወንድ ዘር ክርስቶስን ጸንሳ ለኛ መድኃኒትን ሰጥታናለችና ስለዚህ እንወድሻለን እንላታለን። እንግዲህ በነፍስ በስጋ የመጣውን በሽታ የሚያክም፣ በነፍስ በስጋ የመጣውን ቁስል የሚፈውስ፣ በነፍስ በስጋ የመጣብንን ባርነት የሚያላቅቅ ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን እንላታለን። እንግዲህ የእመቤታችን የቅድስት ድንግል ማርያም ቅድስናና ክብር እንዲህ በመጻሕፍት፣ በሊቃውንት፣ በሐዋርያት፣ በነቢያት፣ በሰማዕታት አንደበት እንዲህ የተገለጸና የተነገረ ቢሆንም ዞሮ ዞሮ ከቤት ኑሮ ኑሮ ከሞት እንዲሉ አባቶች እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ 64 ዓመት ከቆየች በኋላ ወሐመት በሕማመ ፈጸንት ይላል ነገረ ማርያሙ፣ ታማ ከዚህ ዓለም ተለይታለች። እመቤታችን ቅድስት ድንግል ማርያም ታማ ወደ መቃብር ከወረደች በኋላ ከመ ትንሣኤ ወልዳ እንደ ልጇ ወዲያውኑ ተነስታለች። ይሄ ማለት እመቤታችን ቅድስት ድንግል ክብርት ንጽሕት ልዩ ከሚያሰኛት መካከል እንግዲህ ይሄ ነው። እመቤታችን ቅድስት ድንግል ማርያም ሞትን አሸንፋ እንደ ልጇ፣ ልጇ በሰጣት ስልጣን፣ ልጇ በሰጣት ቅድስና እንደ ማንኛውም ሰው የተፈጥሮ ሞትን በሚሞትበት አሟሟት ከሞተች በኋላ ዛሬ ከልጇ ጋር በመንግሥተ ሰማያት ትኖራለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት ብሎ ነቢዩ ዳዊት እንደተናገረው ንግሥቲቱ በቀኝ በኩል ዛሬ በልጇ ቀኝ በኩል በክብር ተቀምጣለች። የወርቅ ልብሷን ለብሳ ተጎናጽፋ ስለኛ ታማልዳለች። በቃል ኪዳኗ ታስበናለች። እንግዲህ ትንሣኤዋን በተመለከተ ቅዱስ ነቢዩ ዳዊትም በመዝሙሩ መዝሙር 131 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተና የታቦትህ መቅደስ ተነስ ብለዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እንደተነሳ ሁሉ የእናቱንም ትንሣኤ እንዲህ በክብር እንደሱ በግርማ መለኮት የተነሳበትን የትንሣኤውን ሁነት ለእመቤታችንም አድርጓል። ለእናቱ ገልጾላታል፣ ወይም እናቱን በሐዲስ ሥጋ እንድትነሳ ፈቅዶላታል ማለት ነው። የታቦትህ መቅደስ ማለት ታቦት እሷ መቅደስ እሱ ነውና ሊቃውንቱ ኦ መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ ብለው ወይም ደግሞ መቅደስ ማለት ኢየሱስ ክርስቶስ ነው፣ ታቦትም እሷ ናት ብለው እንደሚገልጹት ሁሉ ማለት ነው። በሌላ መልኩ ሰሎሞን ተንስኢ ወንኢ ቅርብትየ እንቲአየ ሰናይት ርግብየ፣ ወዳጄ ሆይ ተነሺ፣ ርግቤ ሆይ ነይ፣ እስመናሁ ክረምት ሀለፈ፣ ክረምቱ አልፏል፣ ወዝናም ገብአ ለሊሁ፣ ዝናምም ቆሟልና ወዳጄ ሆይ ተነሺ። ክረምት የሚለው የሞትን ነው። ዝናም የሚለው የስቃይን የመቃብርን ጊዜ ነው። ክረምቱ ማለት ሞትሽ አልፏል፣ ሕማምሽ አልፏል፣ መቃብርሽም ጊዜው ተቆጥሮ ተወስኗልና ነይ ተነሺ፣ ወደ እኔ ነይ ብሎ ሰሎሞን እንደተናገረው በመኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ እመቤታችን በክብር ተነስታለች። አሁን በልጇ ቀኝ በኩል ቆማ በቃል ኪዳኗ ታስበናለች። ስለዚህ እንወዳታለን። ሁሌም የማትለየን በቃል ኪዳኗ የምታስበን ዓለምን ከወደቀበት አዘቅት እንዲነሳ ከሷ በተገኘው ሥጋ ከሷ በተገኘው ደም ከሷ የተገኘውን ሥጋና ደም በልተን ጠጥተን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርባት እናት ስለሆነች ስለዚህ እንወድሻለን እንላታለን። እንግዲህ በልጇ ትንሣኤ በኩል ያየነው እውነት ሞትን አሸንፎ በሆሴዕ ምዕራፍ 13 ላይ እንደተገለጸው አይቴ መዊኦትከ ሲኦል ወአይቴ ቀኖትከ ሞት፣ ሞት ሆይ ይዞ ማስቀረትህ ወዴት አለ? ሲኦል ሆይ መውጊያህ ወዴት ነው ተብሎ እንደተጻፈ አምላካችን መድኃኒታችን ኢየሱስ ክርስቶስ የሞትን ሥልጣንና የመቃብርን ችንካር እንድታሸንፍ ፈቅዶላት በእነዚህ በሁለቱ መጻሕፍት በኩል በሰሎሞንና በዳዊት ትንሣኤዋን አሳየን፣ ትንሣኤዋን ነገረን። ዳዊት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተ ወታቦተ መቅደስከ፣ የታቦትህ መቅደስ ተነስ። እንግዲህ ይሄ ማለት መቅደስ እሱ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የመቅደሱ ባለቤት የመቅደሱ እናት ታቦት እመቤታችን ቅድስት ድንግል ማርያም ናት። እኛንም ታቦት ይለናል፣ እሷንም ታቦት ይላታል። ስለዚህ እመቤታችን እንደ ልጇ ትንሣኤ ተነስታለች። ተንሥኢ ወንዒ ቅርብትየ እንቲአየ ሰናይት ርግብየ፣ መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ ክረምቱ አልፏል፣ የሞቱ ጊዜ በቃ፣ የመቃብር ጊዜ አለፈ፣ ተነሽ ወደ እኔ ነይ ብሎ ሰሎሞን እንደተናገረ እመቤታችን በክብር ተነሳች፣ አረገች። አሁን በልጇ ቀኝ ቆማለች። ስለ ሁላችንም በቃል ኪዳኗ በቀደመ ልመናዋ በቀደመ ስራዋ ታስምረናለች። ጻድቃን ከሞቱ በኋላ እንዳለፈው ሕይወታቸው እየሰገዱ እየወደቁ እየተነሱ እየጾሙ እየጸለዩ ወይም ደግሞ ባለፈ ሕይወት ስቃይ ስለኛ ሲሉ የሚንገላቱት፣ ስለኛ ሲሉ በሰይፍ የሚመቱት፣ ስለኛ ሲሉ ስለ ዓለም ሲሉ የሚቆስሉት ቁስል የሚደክሙት ድካም በነፍስ የለባቸውም። በቀደመ ቃል ኪዳናቸው፣ በቀደመ ርስታቸው፣ በቀደመ ተስፋቸው፣ በቀደመ ድካማቸው እኛን ሲያስቡን ይኖራሉ። ስለዚህ በቀኝ በኩል የተቀመጠችው ንግሥት ቅድስት ድንግል ማርያም ስለ ሁላችንም ትማልዳለች። የምትማልድልንን እናት መድኃኒትን ወልዳ ከመስጠት በላይ ምግባችንን መጠጣችንን አንዴ ከበላነው አንዴ ከጠጣነው በኃጢአት እስካላጣነው ድረስ ሁሌም የደስታ መፍለቂያ የደስታ ምንጭ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰጥታናለችና ስለዚህ እንወድሻለን እንላታለን። ቅዱሳን ብለዋታል። ስለዚህ ቅዱሳን የወደዷትን እናት፣ ቅዱሳን ያከበሯትን እናት፣ መንፈስ ቅዱስ ያደረባቸው መንፈስ ቅዱስ የሞላባቸው በመንፈስ ቅዱስ የሚቀኙ እናቶችና አባቶች ያደነቋትን እናት፣ ያከበሯትን ያገነኗትን እናት እኛም ሁሌም ለዘለዓለም በነፍስም በስጋም ስለዚህ እንወድሻለን እንላታለን። ሌሎቹ ሴቶች በቤተ መቅደስ እንደኖሩት ያህል ኖራለች። ያ ማለት የቤተ መቅደስ ወይም ደግሞ በዘመኑ ለነበረው አምልኮ አምላካቸውን ያገለግሉ የነበሩ ለ70፣ ለ30፣ ለ40፣ ለ100 ዓመታት ያህል በቤተ መቅደሱ ይኖሩ የነበሩ ነቢይት ሐና የምትባልም ሌሎቹም ብዙ ብዙ ደናግለ እስራኤልና የእስራኤል እመወራዎች አባወራዎች ሁሉ ሊያገኙ ያልቻሉትን ጸጋ እሷ አግኝታለች። እንግዲህ ክብሯ፣ ቅድስናዋ፣ ዘላለማዊ ንጽሕናዋ የእመቤታችን ብዙ ነው። ባለን ጊዜ ብዙ መናገር ስለማንችል ወንህነ ተናገርነ ውዳሴክን ይውህድ እምክብርክን አለ ቅዱስ ቄርሎስ። የእመቤታችንን ክብር ይቅርና መሪና አርቃዳያ የተባሉ ሁለት ደጋግ ሴቶች ነበሩ። ስለነሱ ሲጽፍ ሲጽፍ ከቆየ በኋላ የጻፈው ክብራቸውን እንደማይገልጽ ለክብራቸው እንደሚያንስ ቃላት እንዳጣ ሲናገር ምን አለ? እኛ ክብራችሁን ተናገርን፣ ግን ክብራችሁ ከዚህ በላይ ነው አለ። እንግዲህ በመንፈስ ቅዱስ የተቃኙ በመንፈስ ቅዱስ የሚናገሩ ሰዎች አምላክን ስላልወለዱ ግን በቅድስና በንጽህና ጸንተው ስለኖሩ ብቻ ተጽፎላቸው ክብራቸው ትንሽ ነው ከተባለ፣ ክብራችሁ ይህን ያህል አይደለም ይበልጣል ገና ነው ከተባለ፣ አምላክን ስለወለደች ስለ ድንግል ማርያም ተናግረን ተናግረን ብንውል ብናድር ይውህድም ክብራ ከክብሯ ያንሳል። እኛ የተናገርነው አይገልጣትም። ብቻ ስለዚህ እንወድሻለን ብለን የእሷን ክብር፣ የእሷን እናትነት፣ የእሷን ፍቅር እንገልጻለን። ቅዱስ ኤፍሬም፣ ቅዱስ ሕርያቆስ፣ ሌሎችም ብዙ ቅዱሳን ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ጽፈው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ክብሯ ተናግረው ተርከው ያልጠገቡት ፍቅሯን ነው። ያልጠገቡት ስሟን መጥራት ነው። ያልጠገቡት ስለ እመቤታችን መተረክ ነው። ይህ ነው ቅዱስ ኤፍሬምም አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ። እነሆ እግዚአብሔር አብ በአራቱ ማዕዘን ሆኖ ተመለከተ፣ እንዳንቺ ያለ በንጽህና በቅድስና አንቺን የሚመስል አላገኘም ብሎ ነው የተናገረው። እሷን የሚመስል የለም፣ እሷን የሚመስል የለም። እሷን የሚመስል ስለሌለ እንወዳታለን። እሷን የሚመስል የለም። ለዚህም ነው ቀሌምንጦስ ወሶበ ኢኮነት ዛቲ ቅድስት እሚፈጠርክዎ ለአዳም የሚለው። እሷ ቅድስት ድንግል ማርያም በአዳም ሕሊና ባትታሰብ፣ እሷ ቅድስት ድንግል ማርያም በአዳም የደም መስመር ውስጥ ተላልፋ በንጽህና በቅድስና መንፈስ ቅዱስ ከእርኩሰት ጠብቆ አምላክን ኢየሱስ ክርስቶስን ለመውለድ በቅታ ባትገኝ አዳም አይፈጠርም ነበር ነው የሚለው ቀሌምንጦስ። እውነት ነው። አምላካችን እግዚአብሔር ሰውን የሠራው ሰውን የፈጠረው ለክብር እንጂ ለውርደት ወይም ደግሞ ለጉስቁልና ሳይሆን ለክብር እስከሆነ ድረስ ዕፀ በለስን በልቶ ጣም በሌለው የበለስ ፍሬ፣ እርካታ በሌለው የበለስ ፍሬ ምክንያት ከክብሩ ተዋርዶ ገነትን ረስቶ ሲኦል ወድቆ በእግረ አጋንንት ተጠቅጥቆ እንዲወድቅ አይፈልግም አምላካችን። ከዚህ የተነሳ ምንም እንኳን የበለስ ፍሬ ከክብሩ ቢያወጣው የሰውን ልጅ ከገነት ከማዕረጉ ከፍ ካለው ቦታ እንዲራቆት እንዲሰደድ ቢያደርገውም ያ የበለስ ፍሬ የበለስ ፍሬን መከልከሉ አይገርምም። ያ ቃል አትብሉ የሚለው ቃል የፈጣሪና የፍጡር ምልክት እንዲሆን እንጂ አምላካችን ፍሬን ሊነሳን ፍሬን ሊከለክለን አንድ በሆድ ውስጥ ደቆ የሚጠፋን በለስን ፍሬውን እንዳትበሉ ለማለት አይደለም። ቁም ነገሩ ያማ ቢሆን ኖሮ የበለስ ፍሬ ከገነት ካወጣም በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ በሔዋን ምክንያት የገነት ደጅ ተዘጋ። በዕፀ በለስ ፍሬ ምክንያት የገነት ደጅ ተዘጋ። መጀመሪያ ከዕፀ በለስ እንዳንበላ ሕግ ሰራ። ዳግመ ከፈለነ ንብላ እምዕፀ ሕይወት ነው የሚለው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ነው የሚለው ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እመቤታችንን ባመሰገነበት በአምስተኛ ክፍሉ። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ከዕፀ በለስ ማለት አይደለም። ዘውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ። ዕፀ ሕይወት ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ነው። እንግዲህ ያን በለስ አትብሎ ያለ ጌታ ሥጋው ደሙን ሰጥቶ ነው። ሥጋው ደሙን ሰጥቶ ያ በለስ እኮ ምናልባት ረሃብ ሊያስወግድ ይችል ነበረ። ያውም እግዚአብሔር ብሉት ብሎ ቢፈቅድልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠን ሥጋና ደም የእሱ መለኮታዊ ሥጋውና መለኮታዊ ደሙ ግን ሕይወትን የሚያድል፣ ሕይወትን የሚሰጥ፣ ረሃበ ሥጋን ረሃበ ነፍስን የሚያስታግስ፣ ረሃበ ሥጋን ረሃበ ነፍስን አጥፍቶ ሕይወተ ሥጋ ሕይወተ ነፍስን የሚያለመልም የሚያድል መለኮታዊ ጸጋ ስለሆነ መለኮት የተዋሃደው ሥጋና ነፍስ የተለየው መለኮት የተዋሃደው ከመሆኑ የተነሳ ሥጋና ደሙን ተቀብለን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርበትን ዕፀ ሕይወት ሥጋውንና ደሙን ያገኘንባት ቅድስት ድንግል ማርያም እሷ ስለሆነች ስለዚህ እንወድሻለን እንላታለን። ስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውንም ያርዝምልን።
አሁንም ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር ይሁን።
ሀገራችን ኢትዮጵያ ሀገረ እግዚአብሔር እንደመሆኗ መጠን በርካታ ገዳማትና አድባራት ይገኛሉ። እነዚህ ድንቅ አድባራትና ገዳማት ለሀገራችን በረከትን ሲያድሉ ይገኛሉ። ቀጣዩ ዝግጅታችን ጋዜጠኛ ማህደረ ታሪኩ አጤ ዋሻን በተመለከተ ያዘጋጀው ዝግጅት ሊያስተዋውቀን ዝግጅቱን አጠናቋል።
አድማጮቻችን ዝግጅቱን ተከታትለን አሁንም ከኔና ከሕይወት ጋር ተመልሰን እንገናኛለን። አብራችሁን ቆዩ።
ሀገራችን ኢትዮጵያ በጥንታዊነቷና በስልጣኔዋ ግንባር ቀደም የሆነች፣ ከሕገ ልቡና ጀምሮ እግዚአብሔርን ስታመልክ የኖረች አሁንም ያለች ሀገር ናት። ሀገራችን ሀገረ እግዚአብሔር ናት። የራሷ ፊደል፣ የራሷ ቋንቋ፣ የራሷ ባህልና ኪነ ጥበብ ያላት ሀገር ናት። ሀገራችን የኦሪት መሥዋዕት የተሰዋባት፣ ዛሬም ደግሞ አማናዊው መሥዋዕት ሥጋ ወልድ እግዚአብሔር በየዕለቱ የሚፈተትባት አፍሪካዊት ሀገር ናት። ኢትዮጵያ በእጅ የሚዳሰሱ የበርካታ የግዙፋንና ረቂቅ ቅርሶች ባለቤት ናት። በተለያዩ ርዕሰ ጉዳዮች ላይ የተጻፉ የብራና መጻሕፍት፣ ስነ ስዕል፣ ስነ ሕንጻና ያሬዳዊ ዜማ ልዩ መታወቂያዎቿ ናቸው። ዳሩ ግን የእምነት፣ የታሪክ እንዲሁም የባህል ትውፊታዊ ሀብቶቿን ተፈጥሯዊና ሰው ሰራሽ አደጋዎች ቢፈታተኑባትም በእግዚአብሔር ቸርነትና ልዩ ጥበቃ በአባቶቻችን ጽኑ ተጋድሎ እነሆን ከዘመናችን ደርሰዋል። ክህነትን ከንግስና፣ ጥበብን ከፍልስፍና ጋር አጣምሮ የያዙ ነገሥታት የፈረሰውን ጠግነው የጠፋውን መልሰው ገዳማትና አድባራትን እንዲሁም አብያተ ክርስቲያናትን አቅንተው መንፈሳዊ ትምህርት ቤቶችን አቋቁመው በርካታ ሊቃውንትን አፍርተዋል። እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ሀገር ኢትዮጵያ ወዴት ናት እያሉ በርካታ ቅዱሳን እንዲሁም የታሪክ ተመራማሪዎችና ሀገር ጎብኚዎች ወደ ኢትዮጵያ መጥተዋል። ብዙ ቅዱሳን በኢትዮጵያ ወንጌልን ሰብከዋል። አምልኮተ እግዚአብሔርንም አስፋፍተዋል። አብያተ ክርስቲያናትንም አንጸዋል።
አሁን ያለው ትውልድም የአባቶቹን አሰረ ፍኖት በመከተል ብዙ ገዳማትንና አድባራትንም እያነጸ ይገኛል። በሰሜን ሸዋ ሀገረ ስብከት የምትገኘው ጥንታዊቷ የአጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያንም ለዚህ አንዷ ማሳያ ናት።
መሰረተ ሕይወት ማርያም በረድኤት ነይ፣ መሰረተ ሕይወት ማርያም በረድኤት ነይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ።
ሀገራችን በርካታ ምዕተ ዓመታትን ያስቆጠሩ ድንቅዬ የታሪክና የቅርስ መስህቦች ስለመኖራቸው ለማስረጃነት ከሚቀርቡ ማስመስከሪያዎች አንዷ የአጤ ዋሻ ደብረ ጽዮን ቅድስት ማርያም ናት። ሀገራችን የዘመናት የታሪክ ማህደር ሆና በሕገ ልቡናና በሕገ ኦሪት ጸንታ ለመኖሯ ዛሬ የምናያቸው መንፈሳዊና ቁሳዊ ቅርሶቻችን፣ ትውፊታዊ የአኗኗር ዘይቤያችን፣ ከምንም በላይ የዕድሜ ባለጸጋ ቅዱሳን መካናትና የአምልኮ ስፍራዎቻችን እንዲሁም የጥበብና የስልጣኔ ማዕከል መገለጫ ሕያው ምስክሮቻችን የሚገኙበት የት ነው ቢባል ያለማጋነን አንዷ የአጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ናት። የቀደሙት አበው ዘመናዊ ስልጣኔ ባልነበረበት ዘመን ሀገር በቀል ስልጣኔያቸውንና ጥበባቸውን ተጠቅመው በጣም የሚያስደንቁ አያሌ ገዳማትን ገድመዋል። በተለያዩ ቅዱሳት መካናት የምናገኛቸው ንዋያተ ቅዱሳት፣ በተለያዩ ዘመናትም የታነጹት አብያተ ክርስቲያናትን በተደሞ ላስተዋላቸው ቀርቦም ለሚፈትሻቸው የሚገልጹት አንድ ጥልቅ ምስጢር አለ። የሚያወጉትም ድንቅ ታሪክ አላቸው። በርካታ ምዕተ ዓመታትን የኋልዮሽ ተጉዘው በጉያቸው ሸሽገው ያኖሩትን ሀብታቸውን በቋንቋቸው ስለሚገልጹ አስረጃ አያሻቸውም። የአጤ ዋሻ ደብረ ጽዮን ቅድስት ማርያም ጥንታዊ ታሪክን ሸሽጋ የያዘች፣ ክርስቲያናዊ ትውፊትንም ጠብቃ ያቆየች የቅርስ ባላደራ የትውፊት ሙዳይ ናት።
መሰረተ ሕይወት ማርያም በረድኤት ነይ፣ መሰረተ ሕይወት ማርያም በረድኤት ነይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ።
ከኢትዮጵያ ዋና ከተማ ከአዲስ አበባ ተነስተን የደሴን መንገድ በመያዝ ሰንዳፋ፣ ሸኖ፣ ጠባሴ እያልን ተጉዘን በ130 ኪሎ ሜትር ርቀት ላይ የሰሜን ሸዋ ሀገረ ስብከት ዋና መቀመጫ ወደ ሆነችው ደብረ ብርሃን እንደርሳለን። ወደ ደብረ ብርሃን መግቢያ ጠባሴ እንደደረስን በግራ በኩል እንታጠፋለን። ወደ ጅሁር በሚወስደው የጠጠር መንገድ ጥቂት እንሄድና በድጋሚ በስተቀኝ በኩል ያለውን መንገድ ይዘን ወደ ጎሽ ባዶ ከተማ የሚወስደውን የጠጠር መንገድ እናገኛለን። 7 ኪሎ ሜትር እንደተጓዝን ቀጣኒት የምትባለው መንደር እንደርሳለን። ከዚያ በኋላ የጉዞን ኃላፊነት እግር ይረከባል። በስተግራ በኩል ያለውን የእግር መንገድ ይዘን ስንሄድ የምናገኘው አጭርና ቁልቁለታማ መንገድ ነው።
ይህ መንገድ ከሌሎቹ በጣም አጭር ሆኖ ለመውረድ በጣም ያንደረድራል። ለመመለስ ደግሞ በጣም እልህ ያስጨርሳል፣ ጉልበትን ይፈትናል። ሁለተኛው ደግሞ ጎሸባዶ ቀበሌ ገበሬ ማህበር እንደደረስን ወደ አጤ ዋሻ የሚወስደውን መንገድ ይዘን ስንሄድ የምናገኘው መንገድ ሜዳማ ነው። ይህ መንገድ ረጅምና ጠመዝማዛ ቢሆንም ለአረጋውያንና ለአቅመ ደካሞች ግን ተመራጭ ነው። ሦስተኛውና አብዛኛው ሰው የሚመርጠው ከአፋፉ በስተግራ በኩል የሚገኘው ነው። መንገዱ ከሁሉም አማካኝ በመሆኑ ለአብዛኞቹ ተጓዥ በአንጻራዊነት ተመራጭ ነው። በሁሉም መንገድ ወደ ቤተ ክርስቲያኗ ስንመጣ ከግራ ቀኝ የተንጠለጠሉ ጉብታዎችን እንመለከታለን። በዙሪያ ገባው የሚገኙት የራሳቸውን ውበት ተከናንበው እንግዶችን የሚያማልሉ ቋጥኝ ድንጋዮች፣ አስፈሪ ጉብታዎችና ከአድማስ ግርጌ የሚታየው የተፈጥሮ ጫካ ለመንፈሳችን ሐሴትን ለስጋችን እርካታን እያገኘን ቁልቁለቱን እንንደረደራለን። ወደ አጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ስንሄድ ተፈጥሯዊ ልምላሜ ግራና ቀኝ ይታያል። የአዕዋፋት ዝማሬም በዙሪያችን ይደመጣል። በቀጣኒት በኩል ወደ አጤ ዋሻ ለመውረድ የሚያስችለው አማራጭ መንገድ ቀላል በመሆኑ መንገዱ ራሱ እያስፈገገ አንዳንዴም እያስጨፈገገ ወደ ቤተ ክርስቲያን ያደርሳል። ዛሬ የአጥቢያውና አጎራባች ቀበሌዎች ምዕመናን ምስጋና ይድረሳቸውና በየጊዜው መንገዱን ባይሰሩትና ባያሳጥሩት ኖሮ የቁልቁለቱ መንገድ እረፍት እንድናደርግ ያስገድደን ነበር። ዛሬ በአጤ ዋሻ ዙሪያ የተተከሉት አብያተ ክርስቲያናት ከ2 አስርተ ዓመታት በፊት ከአጤ ዋሻ ደብረ ጽዮን ቅድስት ማርያም ወጥተው የተተከሉ አብያተ ክርስቲያናት ናቸው። ወደ አጤ ዋሻ ስንሄድ በቀኝ በኩል ከሚገኘው ተራራ ላይ በርቀት የሚታየው ቂጣለኝ ቅዱስ ጊዮርጊስ ቤተ ክርስቲያን ዛሬም የሚተዳደረው በአጤ ዋሻ ደብረ ጽዮን ቅድስት ማርያም ሰበካ ጉባኤ ነው። የደስታ ተክለወልድ የአማርኛ መዝገበ ቃላት ቂጣለኝን የቀበሌ ስም ከላይኛው ወግዳ ከአጤ ዋሻ በስተቀኝ ያለ ቀበሌ በማለት ገልጦታል። ቂጣለኝ የሚገኘው ከአጤ ዋሻ በስተቀኝ ነው። ይህም በተአምረ ማርያም የተጠቀሰችው በወገዳ ምድር ያለችው አጤ ዋሻ ሌላ ሳትሆን ይህችው በሰሜን ሸዋ ያለችው መሆኗን በእርግጠኝነት ለመናገር ያስችላል። በቂጣለኝ አካባቢ የሚኖሩ ምዕመናን ወደ አጤ ዋሻ በየዕለቱ መመላለስ ባለመቻላቸውም በቅርበት መንፈሳዊ አገልግሎት ማግኘት አልቻሉም። ስለዚህ ይህንን ችግር ለመፍታት ይቻል ዘንድ ታቦተ ቅዱስ ጊዮርጊስ ከአጤ ዋሻ ወደዚያ ሄዶ ተተክሏል። በተጨማሪም በርካታ አብያተ ክርስቲያናት ይገኛሉ። እነ ዱቢሳ ቅዱስ አማኑኤል፣ ታላቅ አምባ ቅድስት ማርያም እና ቂጣለኝ ቅዱስ ጊዮርጊስ ሲሆኑ እነዚህም በቦታው ርቀት በየቀኑ ወደ አጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን መመላለስ ባለመቻላቸው በቅርባቸው መንፈሳዊ አገልግሎት እንዲያገኙ ታስቦ የተተከሉ አብያተ ክርስቲያናት ናቸው።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።
ቅዱስ ጊዮርጊስ ቤተ ክርስቲያን በስተግራ በኩል የሚታየው ጉብታ ላይ የቅዱስ እስጢፋኖስ ቤተ ክርስቲያን በዛፎች መካከል በታላቅ ግርማ ሞገስ ይታያል። የቅዱስ እስጢፋኖስ ቤተ ክርስቲያን ካህናት ከ10 ዓመታት በላይ ዋሻ ውስጥ በመሰላል እየገቡና እየወጡ ያገለግሉ ነበር። አሁን ግን ሕዝቡ ከዋሻው ግርጌ ቤተ ክርስቲያን እንዲተከልለት በመጠየቁ መቃኞ ተሰርቶለት መንፈሳዊ አገልግሎት እያገኘ ነው። የአጤ ዋሻ ደብረ ጽዮን ቅድስት ማርያም ታቦት ለረጅም ዓመታት በዋሻ ውስጥ ትኖር ነበር። በአፄ ይኩኖ አምላክ ዘመነ መንግሥትም ከዋሻው ወጥታ በሳር ክዳን ቤተ ክርስቲያን ውስጥ ገብታለች። ታቦተ ማርያም ለረጅም ዘመናት የቆየችበት ዋሻ መግቢያም ከበላዩ የነበረው ቋጥኝ ድንጋይ ወድቆበት ጥንታዊ ንዋየ ቅድሳት መጽሐፍቱና ታቦቱ በዚያው በዋሻ ውስጥ ተዘግቶባቸዋል። ይህ ታቦተ ጽዮን በስደት ዘመን የተቀመጠችበት ዋሻ ዛሬ የዝንጀሮና የአራዊት ማደሪያ ሆኗል። በቀጣኒቱም ይሁን በጎሸ ባዶ በኩል ወደ አጤ ዋሻ ደብረ ጽዮን ቅድስት ማርያም ከመድረሳችን በፊት ፊታችንን ወደ ደቡብ መልሰን እየተንደረደርንና እየተሽቀነጠርን ወደ ሰሜን ምስራቅ አቅጣጫ ስንጓዝ ከመጨረሻው ሜዳ ላይ ስንደርስ ከኮረብታ ስር የሚመነጭ ውሃ እናገኛለን። ይህ ውሃ ክረምት ከበጋ ሳይቋረጥ ዓመቱን ሙሉ ይፈሳል። የአካባቢውም ሕዝብ በዚሁ ውሃ መስኖ በመጠቀም ዓመቱን ሙሉ ያመርታል። ሜዳውም ዓመቱን ሙሉ አረንጓዴ ለብሶ ይታያል። ለመጠጥ፣ ለእንስሳት፣ ለመስኖ የውሃ ችግር የለባቸውም። ይህም የእመቤታችን በረከት ነው ሲሉ ይደመጣሉ የአካባቢው ምዕመናን። ከዚህ ከአጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ከመድረሳችን በፊት ከምናገኘው ከትልቅ የሾላ ዛፍ ስር የሚመነጨው የእመቤታችን ጠበል ነው። በዚህ ስፍራ በጣም ደስ የሚያሰኝ ማራኪ ልምላሜ ይታይበታል። ለጥምቀትና ለሌሎች ክብረ በዓላት ሥርዓተ ንግሥ የሚከናወነውም በዚሁ መስክ ነው። ወደ ደቡብ ስንዞር ደግሞ ከበስተኋላ በኢትዮጵያ ሰንደቅ ዓላማ ቀለማት ያጌጠች የዕድሜና የታሪክ ባለጸጋዋ ጥንታዊቷ የአጤ ዋሻ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ጣራዋ ይታያል። ከፊት ለፊት ደግሞ ጣራው በደማቅ ሰማያዊ ቀለም ያጌጠ በ2002 ዓመተ ምህረት ግንባታው ተጀምሮ በ2005 ዓመተ ምህረት ቅዳሴ ቤቱ የተከበረው አዲስ ሕንጻ ቤተ ክርስቲያንን እንመለከታለን።
ከባልደረባችን ማህደረ ታሪኩ ዝግጅት ተመልሰናል። ማህደረ ታሪኩ አጤ ዋሻን በተመለከተ ያዘጋጀው ዝግጅት በዚሁ አልተፈጸመም። ሳምንት ቀጣዩን ክፍል ይዘን እንቀርባለን።
የተከበራችሁ አድማጮቻችን፣ አሁን ደግሞ ወደ ቀጣዩ ዝግጅታችን እንሸጋገር። የመጨረሻው ዝግጅታችን
ባልደረባችን ዲያቆን ዮሴፍ ይኩኖ አምላክ ከማህበረ ቅዱሳን የአገልግሎት ክፍሎች አንዱን ያስተዋውቀናል።
ወይቤሎሙ ወመሃሩ ለዘየአምን ወይቤሎሙ ወመሃሩ ለዘየአምን ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እሺ፣ አመሰግናለሁ። በቅድሚያ ስምዎንና ሙሉ ኃላፊነትዎን ይግለጹልን።
እሺ፣ እኔም እግዚአብሔር ያክብርልኝ። ጌትነት ወርቁ እባላለሁኝ። በዚህ በትምህርትና ሐዋርያዊ አገልግሎት ዋና ክፍል የስብከተ ወንጌል ማስፋፊያ የፕሮግራሙ አስተባባሪ ነኝ።
እሺ ጌትነት፣ እንግዲህ በ2011 ፕሮጀክት የታቀዱ ዋነኛ ስራዎች ምን ምን ነበሩ? ሁሉ ጊዜ ሲጠራ በ2011 እየተባለ ይገለጻልና ከዚህ ስያሜ አንስተው አጠር ያለ መግለጫ ይስጡልን በዋና ዋና ታቀዱ ስራዎች ላይ።
እሺ፣ እግዚአብሔር ይስጥልን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቁጥር በተለይ መጨረሻዎቹ ሁለት የህዝብና ቤት ቆጠራዎች በዋናነት ደግሞ የ2000 ዓመተ ምህረት የነበረው
ይህ በየ10 ዓመቱ የሚካሄደው ማለት ነው።
በየ10 ዓመቱ የሚካሄደው በተለይ 2000 ላይ 99 2000 ላይ የተካሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቁጥር በጣም ቀንሶ ነበር የታየው። ስለዚህ ይሄንን ስራ በዚህ ላይ አንድ ነገር ለማድረግ በማሰብ ማህበረ ቅዱሳን በ2002 ጥናት በማድረግ የዚህ ምክንያቱ ምንድን ነው፣ ከጊዜ ወደ ጊዜ እየቀነሰ የሚሄድበት ምክንያቱ ምንድን ነው በሚል ባጠናው መሰረት በዋናነት ስብከተ ወንጌል ባልተስፋፋባቸው አካባቢዎች በቋንቋቸው የሚያስተምራቸው አለመኖር፣ የአብያተ ክርስቲያናት አለመኖር፣ እነዚህ በዋናነት ምክንያት ናቸው በማለት ለእነዚሁ መፍትሄ የሚሆን ፕሮግራም አቋቋመ። ይኸውም 2011 የሚባለው ስብከተ ወንጌል ማስፋፊያ ፕሮግራም የሚባለውን መርሃ ግብር በመጀመር ለ10 ዓመታት ነው የሚቆየው። እንግዲህ ለማህበረ ቅዱሳን እንደ አንድ ግብ ልንወስደው እንችላለን። ለፕሮግራሙ ግን እንደ ርዕይ በ2011 2011 ላይ በሚደረገው የህዝብና ቤት ቆጠራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቁጥር ይሄ እየቀነሰ ያለው ቢቻል ባለበት እንዲቆይ ከዚህም ባለፈ ደግሞ መጨመር እንዲችል መስራት የሚል ዓላማ ይዞ ነው የተነሳው።
ቢያንስ ያለውን ቁጥር እንዲያጸና ከዛም በላይ ደግሞ ከተገኘ ጥሩ።
ያለውን ባለበት እንዲያቆይ እውነት ነው። በዚህ መንገድ ነው እንግዲህ በኋላ ላይ በምናያቸው እግዚአብሔር ረድቶን በዛው ረገድ እየጨመሩ አሉ። ምናልባት በዚሁ ይሄንን ስራ ለመስራት አምስት አይነት የስብከተ ወንጌል ማስፋፊያ ዘዴዎችን ነው መርሃ ግብሩ ሲጀመር የታሰበው። በእርግጥ አሁን በዝተዋል። ራሱ ፕሮግራሙ እየወለዳቸው የመጡ የበዙ አሉ። ካህናትን ለልዩ የስብከተ ወንጌል አገልግሎት ማሰልጠን፣ ሐዋርያዊ ጉዞዎችን፣ የህዝብ ጉባኤያትን ማካሄድ፣ በተለያዩ ቋንቋዎች ህትመቶችን ማዘጋጀት፣ እንዲሁ አሁን ላይ እየተጨመሩ የመጡ ደግሞ የቤተ ክርስቲያን የህንጻ ቤተ ክርስቲያን ስራ አለን። በተለይ የሰባክያነ ወንጌል ደግሞ ሰባክያነ ወንጌልን ማሰልጠን፣ እነዚህ ሰባኪያነ ወንጌል አዳዲስ ሰባኪያነ ወንጌል ብለን የምናሰለጥናቸው አሉ። ዘንድሮ እንደ አዲስ የጀመርነው ደግሞ ነባሮቹንም እስከዛሬ ያሰለጠናቸውን እንደ አዲስ ራሳቸውንም በእውቀት አሻሽለው እንዲሄዱ ለማድረግ እነሱንም እንደገና ማሰልጠን ጀምረናል። የዚህ ሁሉ ጥቅል ድምር ውጤት ደግሞ ጥምቀቱ አለ። አሁን እሱም የራሱ አንድ ክፍል ሆኖ እየተሰራበት ነው ያለው። ለሀገረ ስብከቶች፣ ለማዕከላት በምንሰራባቸው ሀገረ ስብከቶች ያሉ የቁሳቁስ ድጋፎችንም እናደርጋለን።
ስለዚህ ይሄ በ2011 የሚካሄደው የህዝብና የቤቶች ቆጠራ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከባለፉት ሁለት ተከታታይ ቆጠራዎች ያላነሰ ህዝብ እንዲመዘገብባቸው ቢያንስ ቢያንስ የነበረው ህዝብ ባለበት ቁጥር እንዲቆይ ለማድረግ ነው ታላሚ ተደርጎ ይሄ ፕሮጀክት ወይም ይሄ አገልግሎት ክፍል የተቋቋመው። ከዚህ አንጻር የተሰሩ ዋና ዋና ስራዎች እነዚህ ቀደም ብለው የተገለጹት አምስቱን ነው ብለን መውሰድ እንችላለን።
እነዚህ እንግዲህ አምስቱ የምንላቸው በተለይ ፕሮግራሙ ሲጀመር 2003 ላይ በእነዚህ አማካኝነት ስብከተ ወንጌልን እናስፋፋለን በሚል ነበር የተጀመረው። ሆኖም ራሱ ፕሮግራሙ የወለዳቸው እንዳልኩህ አዳዲስ ነገሮች አሉ። በዋናነት ግን እንደው ጥቅል በሆነ መንገድ እነዚህንም እንዳሉ ሆነው ለሀገረ ስብከቶች በምንተገብርባቸው ሀገረ ስብከቶችና ማዕከላት አቅም መፍጠር የሚልና ፕሮግራሙን ቀጣይ በማድረግ ሂደት ውስጥ ድርሻ እንዲወስዱ የማድረግ ነገር ነው ስንሰራ የነበረው። እቅዶቻችንም የሚታቀዱትም የየዓመቱ እቅድም በሲሶም የሚታቀደው ከነዚህ የመጣ ነው፣ ከነዚህ የሚወለድ ነው። የነዚህ ዝርዝሮች ናቸው የሚመጡት በዋናነት። እንግዲህ በቁጥር ደረጃ ያሉትን እናያቸዋለን።
ጥሩ። እንግዲህ በሀገረ ስብከቶች ላይ ትኩረት አድርጎም ሲሰራ ነበር ማለት ነው። ዋነኛ የአገልግሎቱ የትኩረት አቅጣጫዎች በቦታ አንጻር ስንነጋገር የት የት ነበሩ ማለት ይቻላል?
ጥሩ ነው። እንግዲህ አንድ መረሳት የሌለበት ነገር የምንተገብርባቸው ቦታዎች ከችግር ነው የምንነሳው። እንግዲህ ቅድም እንዳልነው የቁጥሩ መቀነስ ምክንያት የተባሉት አንደኛ በቋንቋ የሚያስተምር አለመኖር፣ ይሄ ጠረፋማ የተባሉትን አካባቢ ጠረፋማ የተባሉትን አህጉረ ስብከት መረጥንና እነዚህ ውስጥ 23 አህጉረ ስብከት ነው የተመረጡት። ከ23ቱ አህጉረ ስብከት እንዲሁ ወንጌል ያልተስፋፋባቸው ብለን ደግሞ አምስት አምስት ወረዳዎችን ነው ከነዚሁ የመረጥነው።
ከ23ቱ።
ከ23ቱ እየተከፈሉ የሚመጡ አሉ። 105 ወረዳዎች ላይ የስብከተ ወንጌል ማስፋፊያ ፕሮግራም ይሰራል። እንግዲህ በአቅጣጫ በቦታ ብናያቸው ከአፋር ጀምረን ድሬዳዋን ብናልፈው መጀመሪያ አካባቢ ላይ ይታይ ነበር፣ ግን አሁን በከተማ ደረጃ ስለምንይዘው ድሬዳዋን እሱ ታልፎ ሀረርጌ፣ ምዕራብና ምስራቅ ሀረርጌ፣ ሶማሌ ጅጅጋ መሰረት አድርጎ ራሱ ከተማውን ጨምሮ ማለት ነው። እነዚህ እንግዲህ እነዚህ ዙሪያ ያደረገ ወደ ግማሽ ክብ የሚመስል እስከ ግልገል በለስ ጫፍ ድረስ፣ እስከ ባህር ዳር ጫፍ ድረስ ግልገል በለስ የጉሙዞቹ የሚገኙበት፣ በጂንካ በዚህ በደቡብ ኦሞ አካባቢ፣ እነዚህ በነገሌ ቦረና አካባቢ በእነዚህ ዙሪያዎች ላይ እንሰራለን። ኦሮሚያም ላይ በዚህ በደቡብም ላይ በአብዛኛው በደቡብም ላይ ብዙ የሚካተቱ አሉ። እነዚህ በአጠቃላይ 23 አህጉረ ስብከቶችና 105 ወረዳዎች ናቸው የምንሰራባቸው።
ጥሩ ነው። እንግዲህ ባለፉት ዓመታት እቅዱ ምን ያህል ፍጻሜ አግኝቷል? ምን ያህል ተፈጻሚነት ኖሮት ታይቷል? አጠቃላይ በዚህ ላይ የሚሰጡት ማብራሪያ ምንድን ነው?
እግዚአብሔር ይስጥልኝ። እንግዲህ በንጽጽር ከማቅረብ ይልቅ እያንዳንዳቸውን ቁጥሮችን ብናይ ነው የሚሻለው። ቅድም እንደተነጋገርነው በአምስት የስብከተ ወንጌል ማስፋፊያ ዘዴዎች ነው የምንሰራው። እቅዶቻችንም ከዛ ስለሚመዘዙ፣ ነገር ግን ከሱ ስር መጡ እንዳልናቸው ደግሞ የሚበዙም ይኖራሉ። በዚህ በዋናነት የምንሰራባቸው ስልጠናዎች ናቸው። ቅድም እንደተባባልነው የአቅም ማጎልበቻ ስልጠናዎችን ነው የምንሰራው። ለካህናት፣ ለሰንበት ትምህርት ቤት ወጣቶች፣ ከጠረፋማው አካባቢ በቋንቋ ለሚያስተምሩ፣ ተመልሰው በቋንቋቸው ለሚያስተምሩ ወጣቶች ነው ስራ የምንሰራው። በአብዛኛው ስልጠና ላይ መሰረት ያደርጋል። ስለዚህ በስልጠና ረገድ በዚህ ባለፉት 5 ዓመታት ያረግናቸው ለካህናት አባቶችና ሰንበት ትምህርት ቤት ወጣቶች በአጠቃላይ ወደ 1099 የሚያህሉ ካህናት አባቶችና ሰንበት ትምህርት ቤት ወጣቶች ስልጠና ማሳተፍ ተችሏል። አዳዲስ ሰባኪያነ ወንጌል ሰልጣኞችም ወደ 993 ገደማ ማድረስ ችለናል። እንዲሁ የህዝብ ጉባኤያትም አሉ፣ ሐዋርያዊ ጉዞዎች አሉ። በተለይ ደግሞ ግን በህትመት በቋንቋቸው የምናሳትማቸው መዝሙሮች፣ ስብከቶችና መጻሕፍት እንዲሁም የበራሪ ወረቀቶች አሉን። በቋንቋ መዝሙር የምናሳትማቸው ለምሳሌ በወላይትኛ፣ ሀዲይኛ፣ አሪኛ፣ ቤንችኛ፣ ጋሞኛ፣ ሲዳሞኛ በእነዚህ ባሉ መዝሙሮች እንግዲህ ኦሮምኛ ጨምሮ ከ25,000 በላይ ኮፒ ማሰራጨት ችለናል። በ7 8 ቋንቋ ገደማ ማለት ነው። ሁለት መጻሕፍትን አሳትመን ወደ 22,000 ኮፒ ገደማ ተበትነዋል። በአማርኛና በኦሮምኛ ማለት ነው። እነዚህ እንግዲህ ለዛ አካባቢ በሚመች መንገድ ሃይማኖትን የሚያጸኑ፣ ሃይማኖትን የሚያስተምሩ መጻሕፍትን መሰረት ያደርጉ መጻሕፍት ናቸው። በዚህ አጋጣሚ ትርጉሞችንም እንሰራለን። ወደ በአማርኛ የተጻፉ፣ በግዕዝ የተጻፉትን በተለያዩ ቋንቋዎች እዚህ ጠረፋማ አካባቢ ባሉ ቋንቋዎች እየተረጎምን እንሰራለን። እንዲሁ በራሪ ወረቀቶችንም ተባብለናል። ለነዚህ እንግዲህ በተለይ የነዚህ ሁሉ ድምር ውጤት ደግሞ በዋናነት ተጠማቂያን ስለሆኑ አዳዲስ አማንያን የምንላቸው በእነዚህ 5 ዓመታት ውስጥ ወደ 70,000 የሚሆኑ አዳዲስ አማንያን ተምረው አምነው የሥላሴ ልጅነት አግኝተዋል። እንግዲህ ቅድም እንደተባባልነው ምንም አብያተ ክርስቲያናት የሌለባቸው ስላሉ እነዚህ ተጠማቂያን በጣም የሚገርመው በዚህም አጋጣሚ ማንሳት የሚኖርብን እኛ ቤተ ክርስቲያን እንሰራለን ብለን ፕሮግራሙ ሲጀምር አልተነሳም። ነገር ግን ልታስጠምቃቸው ስትሄድ ከተጠመቁ በኋላ የመጀመሪያው ጥያቄያቸው ቄስ አምጡ፣ ቤተ ክርስቲያን ስሩ የሚል እምቢ ማለት በማትችልበት ሁኔታ ነው የሚጠይቁህ። ስለዚህ እምቢ አትልም። ቦታ አዘጋጅተው እንጨት አዘጋጅተው ነው የሚጠብቁ።
ቤተ ክርስቲያንን ለመስራት ነው።
ስናልፍ ያየናትን ቤተ ክርስቲያን አያቶቻችን አባቶቻችን ሲነግሩን የነበሩትን ካህናት አምጡ፣ ቤተ ክርስቲያንን ስሩልን። እዚህ ቤተ ክርስቲያን ስትሰሩ ዝናብ ይጥላል፣ አያቶቻችን ይነግሩን ነበር። መቅሰፍት ይወገዳል፣ ከጎጂ ባህሎች እንርቃለን፣ የተሻለ ኑሮ መኖር እንችላለን፣ በተሻለ ደረጃ ሰብአዊነታችን ተጠብቆ መኖር እንችላለን ይላሉ።
ይሄን እየሰማህ እምቢ ማለት አትችልም። እሺ ብለን እንመጣለን። ከዛ በኋላ እንግዲህ ከበጎ አድራጊ ምዕመናን ጋር በመነጋገር ቤተክርስቲያን እንዲሰራላቸው እናደርጋለን። በዚህ መሰረት እስካሁን ባለው ሂደት ውስጥ ተጠናቀው አገልግሎት የጀመሩ 7 እንዲሁም አሁን በቅርብ ተጠናቀው ለአገልግሎት ዝግጁ የሆኑ 5 ህንጻ አብያተ ክርስቲያናትን በግልገል በለስ፣ ደቡብ ኦሞ፣ በዚህ በጂንካ አካባቢ፣ በነገሌ ቦረና እዚህ ተልተሌ በሚባለው አካባቢ፣ እንዲሁ በቦንጋ አካባቢ አሰርተን ለአገልግሎት እንዲውሉ ሆነዋል። በቅርብም የሚጠናቀቁ አሉ። ይሄኛውን አገልግሎት እንግዲህ እንገፋበታለን።
እነዚህ 7ቱ አብያተ ክርስቲያናት ተጠናቀው አገልግሎት እየሰጡ ናቸው።
እየሰጡ ያሉ
መደበኛ ካህናት አገልጋዮች አሉ የተሟሉላቸው።
እውነት ነው። እንግዲህ በዚህ በሀገረ ስብከቶች በዋናነት እንግዲህ እዚህ ላይ በደንብ ማንሳት ያለብን በ23ቱም አህጉረ ስብከት በምንሰራበት ጊዜ ከብፁዓን አባቶች ከብፁዓን ሊቃነ ጳጳሳት ጋር፣ ከሀገረ ስብከቱ ስራ አስኪያጆች፣ ከወረዳው ስራ አስኪያጆች ጋር፣ ከወረዳው ኃላፊዎች ጋር በጥምረት የሚሰራ ስራ፣ በስምምነት የሚሰራ ስራ ነው። ፕሮግራሙ ሲጀምር ከነዚህ አህጉረ ስብከት ኃላፊዎች ጋር ከብፁዓን ሊቃነ ጳጳሳት ጋር የመግባቢያ ሰነድ ተፈርሞ ነው የተጀመረው እና በተለይ ካህናትን በመቅጠር ዲያቆናትን በመቅጠር ብዙ እኛ ድርሻ እንዳንወስድ በማለት አንዳንድ እገዛዎችን እያደረግን በሀገረ ስብከቱ በኩል እያለፈ ነው ለነዚህ ህንጻ አብያተ ክርስቲያናት ቅጥር የሚፈጸመው አገልግሎቱም እየተሰጠ ያለው። ነገር ግን በሚቸግርበት ጊዜ ከሀገረ ስብከቱ አቅም በላይ በሚሆንበት ጊዜ አንዳንድ እገዛዎችን እናደርጋለን።
ጥሩ። ሌላው በአገልግሎቱ ዓመታት ውስጥ ያጋጠሙ የጎሉ ችግሮች ምን ነበሩ? በእርግጥ ነበሩ ወይ? እና ካሉም ደግሞ ተገልጸው የተወሰዱ መፍትሄዎች ምን እንደሚመስሉ ቢብራሩ።
መልካም፣ ጥሩ ጥያቄ ነው። በተለይ በእንዲህ አይነት አገልግሎት ውስጥ ችግር በየምዕራፉ ነው የሚኖረው። አልፎ አልፎ እንኳን አይደለም፣ በየምዕራፉ ነው ችግሮች የሚኖሩት። እውነት ነው፣ በጣም ችግር ገጥሞናል። በዋናነት ችግሩ የገንዘብ አቅም ነው። ከዛ አልፎ እንደው ይሄኛውን በደንብ እናየዋለን። ከዛ አልፎ የሚመጣው ነገር ግን የምንተገብርባቸው ወረዳዎች
የገንዘብ አቅም ስንል ይቅርታ ውስን መሆኑ ማለት ነው።
እውነት ነው። አሁን ፕሮግራሙ የሚፈልገው የገንዘብ መጠንና አሁን እየተሰበሰበ ያለው በተለይ እንደ አዲስ እየተዋወቀ ስለሆነ ፕሮግራሙ በዚህ በኩል ሰው በደንብ ተረድቶት አውቆት ለፕሮግራሙ ድጋፍ የሚያደርግበት ሂደት አልነበረም። በአንጻሩ አንዱ ጥሩ ነገር በስራ አመራሩ፣ በስራ አስፈጻሚው፣ በጽህፈት ቤት ደረጃ ለስብከተ ወንጌል ማስፋፊያ ፕሮግራም ተብሎ ከሚገባ ገንዘብ ለአንድ እስክሪብቶ እንኳን መግዣ ተቀናሽ አይሆንም። ሙሉ በሙሉ ለዚሁ አገልግሎት ብቻ ነው የሚውለው። ይሄ አንዱ ጥቅም ነው። ሌላው የምንተገብርባቸው ወረዳዎች አስቸጋሪ ነው። የመንገድ ውጣ ውረዱ፣ በተለይ የድጎማ መምህራን ብለን የምንቀጥራቸው ወንድሞች የሚደርስባቸው ፈተና እጅግ በጣም እጅግ በጣም የሚከብድ ነው። ይሄ 70,000 ጥምቀት በእነሱ ድካም ጥረት የመጣ ነው። በአንጻሩ በዚህ መሃል በጤና ችግር ያጣናቸው ወንድሞች አሉ። በህመም ምክንያት ያጣናቸው ወንድሞች አሉ። ወንዝ ሲሻገሩ አዞ በልቷቸው የሞቱ ወንድሞች አሉ። ጊንጥ ነድፏቸው እግዚአብሔር በተአምራቱ ያቆማቸው፣ ግን ደግሞ በሰው ሰውኛ በስጋ በጣም የከበዱ ችግሮች የሚገጥሟቸው አሉ። የ2 ቀን የ3 ቀን መንገድ ሄደው ያስተምራሉ። በዚህ መሃል ቤት በሌለበት ጫካ ውስጥ ያድራሉ። በጊንጥ ይነደፋሉ፣ በእባብ ይነደፋሉ። በዚያ ያለው ማህበረሰብ ደግሞ ሌላ ሰው መጣብን፣ እንዲያውም ከሌሎቹ በኩል የማነሳሳት ስራ ይሰራና እዛ አካባቢ እንዳይደርሱ ለማድረግ ሲባል በጥይት የሚስቷቸው አሉ። ይሄ በጣም ትልቅ ችግር ነው በዛ አካባቢ ያለው ማለት ነው። ሌላው በተለይ በክፍሉን በመምራት ረገድ የሰው መቀያየር፣ የሰው ውጥረት እንዲህ ያሉ ችግሮች በጣም ይገጥሙናል።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ በኃጢአት ገመድ ተይዞ ለታሰረው
ባልደረባችን ዲያቆን ዮሴፍ ይኩኖ አምላክ በማኅበረ ቅዱሳን የስብከተ ወንጌል ማስፋፊያ ፕሮግራም መደበኛ አገልጋይ ከሆኑት ከአቶ ጌትነት ጋር ያደረገው ቆይታ ሳምንት የመጨረሻውን ክፍል ይዘን እንቀርባለን።
እስካሁን ስናስተናግዳችሁ የነበርነው እኔ ደመላሽ ኃይለማርያምና ሕይወት ሲሳይ ካዘጋጁ እንዳለ ደምሰስ ጋር በመሆን ነበር። ሳምንት በሌሎች መንፈሳዊ መርሃ ግብራት እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ።